ጤና ይስጥልኝ። ከ2 ቀናት በፊት ባቀረብነው ቪዲዮ የወራሽነት ማስረጃን የያዘ ሰው የሚያገኛቸውን ሕጋዊ መብቶች፣ የወራሽነት ማስረጃን መያዝ የይርጋ ጊዜን ያቋርጣል ወይ? የሚያቋርጥ ከሆነ የ3 ዓመት የይርጋ የሚባለው እና የ10 ዓመት ይርጋ የሚባለው ልዩነታቸው ምን እንደሆነ፣ የወራሽነት ማስረጃን የያዘ ሰው እስከ መቼ ድረስ ጥያቄ ማቅረብ እንደሚችል፣ ይህንን የወራሽነት ማስረጃ ወይ የምስክር ወረቀት መያዝ ቀጥታ በውርስ ሀብት ላይ መብት ያሰጣል ወይስ ያስገኛል ወይ አያስገኝም የሚሉትን ከሕጉ አንጻር አይተናል አብረን። በሌላ በኩል ደግሞ ወራሾች የውርስ ሀብት ክፍፍልን በፈለጉበት ጊዜ የመጠየቅ መብት አላቸው፣ በ1062 የፍትሐ ብሔር ቁጥሩ ማለት ነው ብለን ተነጋግረናል። ግን ይህ የሚሆነው የውርስ ማጣራቱ ሂደት ከተከናወነ በኋላ ነው በማለት ተነጋግረን ነበር። ይህንን ቪዲዮ የተመለከቱት የዚህ ሚዲያ ደንበኛ በውስጥ በኩል እንዲህ የሚል ጥያቄ አቅርበውልናል። የወራሽ የሆነ ሰው የውርስ ማጣራት ካደረገ ነው ንብረቱም በፈለገበት ጊዜ መከፋፈል የሚችለው እንጂ የወራሽነት የምስክር ወረቀትን ስለያዘ ብቻ በፈለገበት ጊዜ ይከፋፈላል ማለት አይደለም ብለህን ነበረ እና የህግ አንቀጾችንም ጠቅሰሃል። ግን እኛ አካባቢ አንድ ሰው ከሞተ፣ ለምሳሌ አንድ ገበሬ ከሞተ ያለው የእርሻ ማሳ ይታወቃል። ወራሾቹ ወይ ደግሞ ልጆቹ የእርሻ ማሳውን በልኬት ይከፋፈላሉ። የቀንድ ከብት፣ የጋማ ከብት፣ ሌሎች ንብረቶችም ካሉ በአይነት መከፋፈል የሚቻል ከሆነ ይከፋፈላሉ። ያ ካልሆነ ደግሞ በግምቱ መሰረት ይከፋፈሉ። ይሄው ነው። አንተ ውርስ ካልተጣራ መከፋፈል አይቻልም የምትለውና ንብረቱ ተለይቶ ይቀመጣል ስትል የነበረው ትንሽ ግራ ገብቶኛል እና በውርስ ማጣራት ሂደት ላይ እና የውርስ ማጣራት ራሱ ምን እንደሆነ ብታበራራልን የሚል ጥያቄ አቅርበዋል። እኔም በዚህ ጉዳይ ላይ ባጭሩ የሚከተለውን ለማለት እወዳለሁ። አዎ፣ ጠበቃ አትናቦን እባላለሁ። በኢትዮጵያ በማናቸውም ፍርድ ቤት የህግ አማካሪና ጠበቃ ሆኜ ሰርቻለሁ። ወደ ገደለው እንግባ። የውርስ ማጣራት፣ ውርስ ማጣራት ማለት ከየት ይጀምራል? ምን ማለት ነው? ውርስ ማጣራት ማለት አውራሾች ከሞቱ በኋላ የአውራሾቹ ወራሾች እነማን እንደሆኑ ከመለየት ይጀምራል። ወራሾች ስንል ያለ ኑዛዜ የሚወርሱ አሉ፣ ልጆች እንደማለት ወይ ደግሞ ተከታዮች ወይ ደግሞ ያለ ኑዛዜ ወራሾቹ ውጭ የሆነ ሰው ደግሞ ሟቾቹ ወይ ደግሞ አውራሾቹ በኑዛዜያቸው ላይ እገሌ ይህንን ይውረስ ብሎ ማስቀመጥ ይችላሉ። እነዛ በኑዛዜ ላይ የተቀመጡት ወራሾች ናቸው ማለት ነው። ከነዛ ይጀምራል። ቀጥሎ የሚለዩት ምንድን ነው? ያለውን ንብረት ነው። የውርስ ንብረት አይነቱ፣ መጠኑ፣ የሚገኝበት ቦታ ይህንን ሁሉ ይለያል ማለት ነው። ከዛ ውጪ ኑዛዜ መኖሩን ቅድም እንዳልኩት ይለያል። ንብረቱን ይለያል። በንብረቱ ላይ፣ በውርስ ንብረቱ ላይ ወይ ደግሞ በሟቾች ወይ በአውራሾች ላይ ገንዘብ የሚፈልግ ሰው ካለ፣ ዕዳ የሚፈልግ ሰው ካለ ይለያል ማለት ነው። ባጭሩ የሚሰራው ይህንን ነው። ውርስ አጣሪ እንዴት ነው የሚሾመው? ውርስ አጣሪ በአራት መልኩ ይሾማል። አንድ፣ በህግ በፍትሐ ብሔር ቁጥር 947 ላይ እንደተቀመጠው ያለ ኑዛዜ ወራሾች ቀጥታ በህጉ ማለት ነው ውርስ አጣሪ እንደሆኑ ህጉ ግምት ይወስዳል። እነሱ በነሱ መካከል ስምምነት እስካለ ድረስ ወዲያው ተወላጅ የሆነ ወይ ደግሞ ያለ ኑዛዜ ወራሽ የሆነ ሰው ውርሱን ማጣራት ይችላል ማለት ነው። ይሁን እንጂ ከዚህ ውጭ ደግሞ ሁለተኛ በስምምነት ሊያደርጉት ይችላሉ። አሁን ያለ ኑዛዜ ወራሾች ብዙ ሆነው ከኛ ውስጥ እገሌ ያጣራ ወይ ደግሞ ከኛ ውጭ እገሌ ያጣራ ብሎ ካሉ በስምምነት ያንን ሊወስኑ ይችላሉ ማለት ነው ያለ ኑዛዜ ወራሾቹ። ሶስተኛው ሟቹ ወይ ሟቾች አውራሾች ራሳቸው ኑዛዜ ሰጥተው ከሆነ በኑዛዜው ላይ እኔ በህይወት ካለፍኩ ንብረትን ውርሱን የሚያጣራው እገሌ ነው ብሎ በኑዛዜ ላይ ከሰየሙ ያ ሰውዬ ነው የሚያጣራው ማለት ነው።
ንብረቱን እየፈለጉ መውረስ እየፈለጉ አይ እሱ ያስቀመጠው አይሆንም እገሌ ያጣራ ብሎ ማለት አይቻልም። የኑዛዜ የውርስ አጣሪ ካለ እሱ ነው የሚያጣራው። ሌላው ፍርድ ቤት ነው የሚሾመው። ፍርድ ቤት ይሾማል። ፍርድ ቤቱ አብዛኛው ምን ያደርጋል? እነሱ በሕግ ያሉት ካልተስማሙ፣ በስምምነት ካላቀረቡ፣ በኑዛዜ የሌለ ከሆነ ለፍርድ ቤቱ ማመልከቻ ያቀርቡና ፍርድ ቤቱ ይሾምልን ብሎ ይጠይቃሉ። ፍርድ ቤቱ ይሾማል። ፍርድ ቤት በአብዛኛው የሚሾመው በሬጂስትራር አካባቢ የሚሰሩትን ነው። ለምን? ስራውን ለማቅለል ስራውንም ስለሚያውቁ እነሱን ይሾማቸዋል። ያም ሆነ ይህ ግን አንድ ሰው ያለ ፈቃዱ 953 ላይ ተገልጿል። ያለ ፈቃዱ የውርስ አጣሪ ሆኖ ሊሾም አይችልም። እነሱ ቢያቀርቡም ስምምነት ቢያቀርቡም እዛ ላይ ቢገለጽም የሰውየው ፍቃድ ሊታከልበት ይገባል ማለት ነው። Okay፣ ውርስ አጣሪው እንዲህ የሚሾም ከሆነ የሚሰራው ስራ ምንድን ነው? ይሄ የሚሾመው ውርስ አጣሪ፣ ይሄ የውርስ አጣሪው ቅድም ትንሽ ነካክተናል። አዎ ወራሾችን ይለያል፣ ንብረቱን ይለያል፣ የኑዛዜ ወራሾችን ይለያል ብለናል። በተጨማሪም ምን ያደርጋል? ባለፈው ቪዲዮ ላይ በተነጋገርነው መሰረት ሟቾቹ ከሞቱበት ዕለት ጀምሮ ውርሱ እስከሚጣራ ድረስ ያለው የውርስ ሀብት የተለየ ንብረት ሆኖ ይቆጠራል። 944 ላይ ተገልጿል። ይህ 943 ይቆጠራል። ይሄ ደግሞ በ944 ላይ እንደተደነገገው ለዕዳ ፈላጊዎቹ እንደ ዋስትና ይቆጠራል፣ እንደ ዋስትና ያገለግላል ነው። ለምን? ሰዎቹ አውራሾቹ እንደሞቱ የውርሱ ንብረት ወዲያው ወራሾቹ የሚከፋፈሉ ከሆነ ቅድሚያ ያላቸው ባለዕዳዎች ዕዳቸውን የሰጡትን ብድር የሚያገኙበት መንገድ የለም ማለት ነው። ስለዚህ የተለየ ንብረት ሆኖ ይቆጠራል። ያንን ነው ይሄ የውርስ አጣሪ ከተሾመበት ዕለት ጀምሮ ውርሱን አጣርቶ ሪፖርት እስከሚያቀርብ ድረስ ይህን ንብረት የሚያስተዳድረው እሱ ነው፣ አስተዳዳሪ ነው። አንድ ምን ያደርጋል? የመክፈያ ጊዜያቸው የደረሱ ዕዳዎችን ይከፍላል። በውርሱ ንብረት አሁን ለምሳሌ ውርሱ ንብረት ሱፐር ማርኬት ሊሆን ይችላል፣ ፋብሪካ ሊሆን ይችላል፣ የባንክ ዕዳ ሊኖርበት ይችል ይሆናል። በየቀኑ በየጊዜው የሚከፈል የተበደረ በዚህን ጊዜ የሚከፈል ሊኖር ይችላል። የመክፈያ ጊዜያቸው ከደረሰ ያንን ይከፍላል ሲያስተዳድር። እንደዚሁም ለድርጅቱ ወይ ደግሞ ለውርሱ ንብረት የሚገባ ገቢ ካለም እነሱን ይሰበስባል። በእነሱ ጎን ደግሞ ቅድሚያ ያልናቸውን ነገሮች ያጣራል ማለት ነው። ይህንን ሲያደርግ እንዴት ነው በተጨባጭ በእኛ ሀገር ላይ እየተደረገ ያለው? በስምምነት የሚሾም፣ በውርስ አጣሪም በሕግ የሚሾም፣ ፍርድ ቤቱ የሚሾመው ምንድነው የሚደረገው? ያንን ካደረጉ በኋላ ፍርድ ቤት ላይ ሄዶ ፋይል ይከፍታሉ። ፋይል ከፍቶ የውርስ ሀብት ክፍፍል ዳኝነት ይከፈልበታል። ልክ እንደ ክስ ማለት ነው። የዳኝነት ይከፈልበታል በታሪኩ መሰረት። ከዛ ውርሱ ተጣርቶ ይቅረብልን ወይ እገሌ ያጣራልን በስምምነታችን መሰረት፣ ካለዛ ደግሞ ፍርድ ቤቱ ይሾምልን፣ ወይ ደግሞ ኑዛዜ ላይ የተገለጸው እገሌ አለና እገሌ ይሄን አጣርቶ እንዲያቀርብ ፍርድ ቤቱ ትእዛዝ ይስጥልን አይነት ማመልከቻ ነው የሚያቀርቡት። ይሄም በንብረቱ ግምት ነው ፍርድ ቤቱ የሚያየው። የመጀመሪያ ደረጃ ፍርድ ቤት ከሆነ የሚያየው በንብረቱ ግምት መሰረት እዛ ነው የሚታየው። ንብረቱ ደግሞ ከፍ ያለ ከሆነ እና አሁን ተሻሽሏል መጠኑ፣ የከፍተኛ ፍርድ ቤት ስልጣን ከሆነ እዛ ነው የሚቀርበው ማለት ነው። ከቀረበ በኋላ ፍርድ ቤቱም በጥያቄያቸው መሰረት እገሌ ያጣራ፣ ሾሙም ከሆነ እገሌ ያጣራል። ውርሱ ተጣርቶ እስከሚቀርብ ድረስ አሁን ይህ የተከፈተው መዝገብ ለጊዜው ተዘግቷል ብሎ መዝገቡን ዘግቶ ወደ መዝገብ ቤት ይመልሳል። የውርስ አጣሪው ስራውን ይቀጥላል። ስራውን ሲቀጥል ምን ያደርጋል? የተለያዩ ማስታወቂያዎችንና ደብዳቤዎችን ያዘጋጃል። ማስታወቂያዎቹ ለምሳሌ የቅድሙን የሚያጣራበት ሂደት ማለት ነው። ቅድም ያልናቸው ማስታወቂያ ላይ ለምሳሌ ንብረቱ አለበት ወይ ደግሞ እሱ ይኖርበታል፣ ሟቾቹ ይኖሩበት የነበረ አድራሻ ላይ፣ ንብረት አላቸው የተባለ ቦታ ላይ፣ ህዝቡ የተሰበሰበበት ቦታ ላይ፣ ማስታወቂያ የሚለጠፍበት ቦታ ላይ፣ ይታያል ብሎ በተገመተ ቦታ ላይ ሁሉ ይህንን ማስታወቂያ ይበትናል። ይህ ማስታወቂያ ለምሳሌ እገሌ እገሌ የሚባሉት በዚህን ቀን ሞቶ የቀብር ስነ ስርዓታቸው ተፈጽመዋል። በመሆኑም ውርሳቸው እየተጣራ ይገኛል። በመሆኑም አንድ የወራሽንን የምትሉ ካላችሁ፣ ኑዛዜ አለኝ የሚል ሰው ካለ፣ በወራሾች በሟቾቹ ላይ ወይ በውርስ ንብረት ላይ ዕዳ አለን የሚል ሰው ካለ ወይ ድርጅት ካለ እዚህ ቦታ ላይ በዚህ ስልክ ቁጥር በዚህ አድራሻ እስከዚህን ጊዜ ድረስ እንዲያሳውቀን የሚል ደብዳቤ ማስታወቂያ ነው አዘጋጅቶ የሚለጥፈው ማለት ነው። በነገራችን ላይ ይሄ የሚዘጋጀው ማስታወቂያም ሆነ የሚጻፈው ደብዳቤ በውርስ አጣሪው በሱ ስም ነው የሚጻፈው። የገሌ ገሌ ውርስ አጣሪ የገሌ ገሌ ብሎ ስሙን ነው በፊርማው ነው የሚላከው። ግን የሾመው ፍርድ ቤት ጋር ወስዶ በሬጅስትራር ያቀርብና ሁሉም ላይ የፍርድ ቤቱ ማህተም ይደረግለታል። የፍርድ ቤት ማህተም ይደረግለታል። የከፍተኛ ፍርድ ቤት የሾመ ከሆነ የከፍተኛ ፍርድ ቤት፣ የመጀመሪያ ደረጃ ፍርድ ቤት የሾመ ከሆነ የመጀመሪያ ደረጃ ፍርድ ቤት ሬጅስትራር፣ ጠቅላይ ፍርድ ቤት የሾመ ከሆነ የጠቅላይ ፍርድ ቤት ሬጅስትራር፣ የወረዳ ፍርድ ቤት ከሆነ ክልሎች ላይም እንደዛ ያቀርብና እነሱ ማህተም ያደርጉለታል። እሱ ያዘጋጃቸውን በሙሉ ሄዶ ይለጥፋል ማለት ነው። በየቦታው እንዲታይ አድርጎ ማለት ነው። ደብዳቤም ቢሆን ለምሳሌ በአንድ ከተማ ላይ ሰውየው የመኖሪያ ቤት አለው ከተባለ ለከተማው ለቀበሌው በሱ ስም ተመዝግቦ የሚገኝ ውርስ ያጣራው ስለሆነ በእሳቸው ስም ተመዝግቦ የሚገኝ ቤት ካለ ካርታ ቁጥሩ ምኑ ምኑ ተገልጾ ይገለጽልኝ፣ በደብዳቤ ይገለጽልኝ ብሎ ይጠይቃል። የንግድ ድርጅት ካለ ንግድ ቢሮ ሄዶ በየቦታው የሚመለከተው ጋር ሄዶ ደብዳቤ ያስገባና እስከዚህ ድረስ አሳውቁኝ የሚል ያስገባል። እዳ ያለውም እንግዲህ እዳ ያላቸውም አሁን ባንኮች የሌላም ካለ በቃ ይኸው ማስታወቂያ ስለሚለጠፍ ይሄንን ያዩታል። እነሱም ጥያቄዎችን ያቀርባሉ ማለት ነው። ይሄን ሁሉ አንድ ላይ ይሰበስብና አጣርቶ የውርስ ንብረቱ ይሄን ያህል ነው፣ ዕዳ ፈላጊ ወራሾቹ እነዚህ ናቸው፣ በኑዛዜ ኑዛዜ አለ የለም፣ ኑዛዜ ካለ ደግሞ በኑዛዜ የተሰጠው ንብረት ይሄ ነው፣ ዕዳ የሚከፈለው ይሄ ነው፣ ከዚህ የሚተርፈው ደግሞ ብሎ ነው ለይቶ የሚያቀርበው ማለት ነው። ለይቶ የት ያቀርባል? ለፍርድ ቤት ያቀርባል። ፍርድ ቤቱ ያኔ ውርስ አጣሪው ሲያቀርብ የተዘጋው መዝገብ ይንቀሳቀስና ለችሎት ይቀርባል። ችሎቱ የውርስ አጣሪው ያቀረበው ሪፖርት ለግራ ቀኙ ይልክላቸዋል ማለት ነው። ከዛ አስተያየት ይሰጡበታል። ቀርቦ በቃል ይከራከራሉ። በአብዛኛው ንብረቱ ከፍ ያለ ሲሆን በጠበቃ ነው የሚከራከሩት። ከዛ በኋላ ፍርድ ቤቱ መጨረሻ ውሳኔ ያሳርፍበታል ማለት ነው። አዎ፣ ሂደቱ ይሄንን ነው የሚመስለው። አስተያየት ይሰጡበታል፣ ይከራከሩበታል። ከዛ በኋላ አዎ ያለ ፍላጎት ውርስ አጣሪ መሆን እንደሚቻል ገልጫለሁ ይመስለኛል። የቀረ ነጥብ ያለ አይመስለኝም። እና ሂደቱ ይሄንን ይመስላል። ውርስ አጣሪ የተባለ ነው። ስለዚህ ደንበኛችን የቀበሌ የገበሬ በቃ ትንሽ ንብረት ያለው ሄክታሩ የሚታወቅ ትንሽ ቀንድ ከብት ወደ ጋማ ከብት ያለው ብቻም ሳይሆን ህጉ ግንዛቤ የሚወስደው በጣም የተለያዩ ድርጅቶች ያለ ሰው ሊኖር ይችላል። ሟቾቹ ሱፐር ማርኬት ያለው፣ የተለያዩ ፋብሪካዎች ያሉት፣ export import የሚያደርጉ እና የተለያዩ ድርጅቶችን የሚያንቀሳቅሱ ሰዎች በህይወት ሊያልፉ ይችላሉ። ያኔ ይሄን ሁሉ ንብረት የባንክ ዕዳ ያለበት መሆኑ፣ የግለሰብ ዕዳ ያለበት መሆኑን፣ ይሄን ኑዛዜ መኖር አለመኖሩን፣ ይሄን ሁሉ ንብረት አጣርቶ የሚያቀርበው የውርስ አጣሪ ነው ማለት ነው። ዕዳው ከውርሱ ከበለጠ እዛው ላይ ይቆማል እንጂ ወደ ወራሾቹ የግል ንብረት አይሄድም ለማለት እወዳለሁ። እንግዲህ ደንበኛችን የዚህ ሚዲያ ተከታታይ ጥያቄዎትን በአጭሩ መልሰናል ብዬ አስባለሁ። ግልጽ ያልተደረገ ነገር ካለ እንደገና ልንመለስበት እንችላለን። እናንተም በዚህ ላይ ያላችሁን አስተያየት በ comment ስር ጻፉ። ሌላ ይዘህ መቅረብ አለብህ የምትሉት የህግ ክርክር ካለ ከስር ጻፉ። ህጋችን ምን እንደሚል ከማብራሪያ ጋር ይዤ እቀርባለሁ። Comment ስጡ እና ደግሞ ላልደረሳቸው እንዲደርስ Like አድርጉ። Like ስታደርጉ ብዙ ሰዎች ጋር ይደርሳል። ብዙ ሰዎች ጋር ይደርስ ብዙ ሰው ተጠቃሚ ይሆናል። Awareness ይፈጠራል ማለት ነው። ይህ አሁን እንዲህ በቀላሉ የሚሰጠው ምክር በትክክል ቢሆን ኖሮ፣ በፍርድ ቤት ቢሆን ኖሮ በቃ ምን ያህል እንደሚያስከፍል ይታወቃል። ግን እያንዳንዱ ሰው የህግ ችሎታ ካለው ለጠበቆችም በቃ ነገሮችን ያቀላል፣ ለፍርድ ቤቱም ብዙ ነገር ያቀላል። ስለዚህ እንዲህ ነው ነገሩ ለማለት እወዳለሁ። እስካሁን ድረስ አብራችሁን ስለቆያችሁ በጣም አመሰግናለሁ። እግዚአብሔር ይስጥልን። ነገ በሌላ ቪዲዮ እንገናኛለን። ያለፉትም ቪዲዮዎች እዩ። ትናንትና ከትናንት በስቲያ የለጠፍናቸውን። ሰላም ሁኑልኝ። እግዚአብሔር ይስጥልኝ።